አደፍርስ፣ ደራሲ ዳኛቸው ወርቁ፣ በ1962 ዓ.ም የታተመ ልብ ወለድ፣ ተራኪ ነብዩ አምደስላሴ። በሳምንቱ መጨረሻ ቅዳሜ በብርሃን ቴሌቪዥን የሚተላለፍ ልብ ወለድ ታሪክ።
ክፍል 21። እንዴት እንዴት በቀላል ነገር የምትተካ መሰለ ሆይ ይሉታል ጎርፉን። እኔ ነኝ በቀላሉ እኔ የጎርፉን ያህል ሳሎን ቀልቼ ማለት የእሳቸውን እግር ሳልስም ቀረሁና። የለም የለም፣ አንተን ማለቱ አይደለም። ቦታውን እንደሱ የሚያውቀው የለም። ሌላ ሰው የሚሆን ቢሆን እሱን አልፈልግም አላስቸግርም ነበር ማለቷ ነው። ካለ ነገሯ የጎድን አነጋገር አይሆንላትም። የጎሪጥ ነው አቀራረቧ ሁሉ። ያስከፋል አያስከፋም ሳትል ለጊዜው መስሎ የታያትን ያግባባሉ አደፍርስን አቶ ወልዱ ከእልፍኝ ወጥተው ወደ መኝታቸው ወደ ወርዶፋ ጎጆ እንደተመለሱ። የለም በእንዲህ ያለ ጉዳይ ልቡብ መሆን ይኖርብሃል። ቢሆንም ቢሆንም የአባባል ስህተት አይነት አይነት አለው። እርግጥ ነው መቼም አልክድም ጎርፉ ደህና ልጅ መሆኑን። እንዲህ ያለ ጠዋይ አስተያየት ጠዋይ ጠዋይ ምን ማለቱ ይሆን ደግሞ እሱ? የተወለጋገደ የተጣመመ አስተያየት ማለቴ ነው። ጥሩ አይደለም። የኋላ ኋላ የሚጎዳህ ራስህን ነው። እንኳን አለመልኩ መልክ ሰጥተውት የዛሬን ነገር እንዲያውም አልተቻለ። አሁን በየፍርድ ቤቱ የምሰማው ጠዋይ ክርክር፣ ጠበቃው የሚያመጣው ጥውየት፣ ዳኛው የሚያሰማው ጥውየት፣ የሕጉ መጽሐፍ የሚዘረዝረው ጥውየት ሰሚን ሰለቸው ነው። እንዲያው ሄደት ብለህ አንድ ቀን ብታዳምጥ ሰው መቼም ካነጋገሩ ከሁኔታው እንደገባው አይደለም የነገርን መሄጃ የሚያገኘው እኮ። እሱ ላይ ተሳስተሃል ነው ምለው። አይ እንዲያው እርሱም ትንሽ ተጫኑኝ፣ ምን ያደረጋል መቀጠሉ። አንድ ነገር ተመልክተህልኝ አለ መሆኑ ምን? ስለዚህ ስለ እናንተ ስለ ዘመኑ ልጆች አሁን እኛም በዘመናችን ችኮ መንቻኮ የመጨረሻ ምርዱዳን ተብለናል። በተለይ አንድ ክርክር የያዝን እንደው እንዲያው ምን ቢሆን መረታታችንን እንኳን ልባችን ቢያውቀው እንዴት ብለን በገሃድ አጉራህ ጠላኝ ልንል ግትሮች ነበርን። ታዲያ ቢሆንም አሁን ሳየው የእናንተ የባሳችሁ መሰለኝ። Obstinate ማለት ነው? አዎ obstinate ናችሁ ከልክ በላይ። የትምህርታችን ይዞታ እንደው እንዲያ ያደረገን አይታወቅም እኮ። ሊሆን ይችላል። የዛሬ ትምህርት ፍደሳና መድሉ ይበዛበታል። Hypocrite hypocrite ብቻ ነው በየቦታው የሚታየው። ሆኖም ታዲያ የዘመናዊ ሰው ምልክት አይመስሉትም? አዎ አዎ፣ የሚንነት ምልክት ነው። የ finesse ምልክት ፈረንሳዮች እንደሚሉት። አንድ ነገር ልጠይቆ፣ ይቅርታ አድርገውልኝ። ጠይቀኝ ጠይቀኝ፣ ምን አለ ምልህ የምመልሰው ከሆነ። እንደዚህ እንደርሶ ያለ ብዙ እንደዚህ ብዙ ዓለም ያየ የተማረ ምን ይሰራል እዚህ ገጠር? ብዙ ዓለም ብዙ ዓለም፣ አዎ ብዙ ዓለም አይቻለው። የፓሪው ወልዱ ነበር የቁልምጫው ስሜ። አለባበሴ አደናነሴ ልዩ ነበር። ሁሉ ነገር ያምናል በጊዜው። ስንቱን ስንቱን ሰራንበት። አንዴ አስታውሳለሁ 1916 ዓመተ ምህረት ገደማ በአልጋ ወራሽነታቸው ጊዜ ጃንሆይ መኳንንቶቻቸውን አስከትለው ፈረንሳይ ሀገር መጥተው ነበር። ታዲያ እንዴት ዘመድ ሳያበጁ ቀሩ ምሎ በዚያን ዘመን የኢትዮጵያዊ ፊት ፈረንሳይ አገር ማየት ብርቅ መሆን አለበት። ብርቅ በጣም እንጂ ብርቅ ነበር። እኛው ነበርን ሽር ጉድ ያልንበት፣ አስተርጓሚዎቹ፣ ክራባት አሳሪዎቹ፣ ምኑ ቅጡ።
ታዲያ ወደ ኢትዮጵያ ሲመለሱ እንዴት ወገን አልሆኖትም? እንደዚህ ያስተናገዷቸው መኳንንት? ወገን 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 ራስ ብቻ ሰማህ ሆይ፣ እንደዚህ ሆንሁልህ። በዚያውኑ ጊዜ እንዲህ ሆንኩልህ። አንዱን ትልቅ ሰው አምኜ አገሬ ወስጄ ላሹምህ ላሸልምህ አሉኝ። እምቢ አልኳቸው። ብዙ ብዙ ስብከት አመጡ። ስለ አገር፣ ስለ ወገን፣ ስለ ስንቱ ልቤን አሸፈቱት። ጃንሆይን እጅ ልንነሳ ቀረብንና የአገሬ ልጆች የሆናችሁ ወደ እናት ሀገራችሁ ለመግባት የምትፈልጉ ልውሰዳችሁ፣ እኔ ረዳታችሁ እሆናለሁ አሉን። ለጊዜው ማንም የፈለገ አልነበረም። እኔም ሳመነታታ ብዙ ቆየሁ። በማካያው የእኚሁ ጌቶቹን ተከትለው የመጡት ሰው ስማቸውን መጥራት አልሻም። የእሳቸው ስብከት አሸነፈኝ። ፓሪ መቼም ተደስቻለሁ፣ ይክበር ይመስገን ለፈጣሪ። ዓለምን አይቻለሁ። በየዳንሱ ቤት ያባከነው የነበረው ገንዘብ ተቀማጭ የሚሉን ነገር ማን አስቦት እና ይኸውልህ ወደ አገሬ ለመመለስ ስቆርጥ እከሌን የሚሉትም ገንዘብ አልነበረኝ። እኚሁ ጃንሆይ አሽከር ላይ ነው ሸክም ሆኜ እዚህ የደረስኩት። ምን አለ ከዚያማ እንደመጣሁ ነጋድራስ ብለው ሾሙኝ። አገር ቤት ሄደህ ዘመዶችን ትጠይቃለህ ብለውኝ ነበርና ዘመዶችን ልጠይቅ ይፍቀዱልኝ አልኳቸው። ፈቀዱልኝ። በቅሎም እንዲታዘዝልኝ ጠየቅኩ፣ አዘዙልኝ በቅሎውንም። ነገሩ እንግዲህ በቅሎ መረጣው ላይ ነው። የገንዘብንም ጥቅም ያወቅኩት ያን ጊዜ ነው። በቅሎ ጋጥ ገባሁና በቅሎ ስመርጥ ይችል ልውሰድ አልኩት ባልደራሰው። ከት ብሎ ሳቀብኝ። ደሃ በህልሙ ቅቤ ባይጠጣ ደርቆ ይሞት ነበር አለኝ። ተናደድኩ፣ ጦፍኩ። የመረጥኳት በቅሎ የጌቶች ኖራለች። አንድ መጋዣ ነገር ሰጠኝ። የበቅሎ ዕቃውንም ስንቱን ብጥስጣሽ ያለበት አጠራቅሞ ምን አለ መቼስ እምቢ አይሉት ነገር ብቻ ምን አለፋህ። በዚያው ንዴት በአመቱም እንደው ወደ ፈረንሳይ አገር ተመለስኩ። የገንዘብንም ጥቅም ቀስ በቀስ ተረዳሁ። እንደ በፊቱ አልተታለልኩኝም። 6 ጊዜ ነው በካናል ስዊዝ ላይ የተመላለስኩት።
ታዲያ ለምን የመንግስት ስራ ሳይዙ ቀሩ ምሎ ለመጨረሻ ጊዜ ላይመለሱ ቆርጠው አገሮ ሲገቡ?
አልፈለግኩም። ለሌላው ሰው ባሪያ ከመሆን የራሴ ባሪያ መሆንን መረጥኩ። ለራሱ ባሪያ መሆን ያልቻለ ለሌላ ሰው ባሪያ ይሆናል ነው የኑሮ ፍልስፍና። ስለዚህ ለራሴ እንደ አሽከርም እንደ ጌታም ሆኜ እኖራለሁ። ይክበር ይመስገን ሀብት አለኝ። ግን ቢሆንም ከረዳቶቼ ጋር ቁፋሮም እንደው አብሬ ቆፍሬ ሸክምም እንደው አብሬ ተሸክሜ ነው የምኖረው።
እዚህ ገጠር ታዲያ ምን ይሰራሉ? አዲስ አበባ መጥተው ንግዶን አሻሽለው ለምን አይኖሩም?
አዲስ አበባ ለእኔ ብርቄ አይደለም። የአዲስ አበባን አይነት ከተማ ሰልችቶኛል። ከዚያም በላይ ሰራተኛ ሆኖ መገኘት ነው እንጂ የትም ሆነ የት ልዩነት አያመጣም። እዚህም ንግዴን ላስፋፋ እችላለሁ ከፈለኩ። የሰው ጠባይ ስለሆነ ነው እንዲያው አዲስ አበባ አዲስ አበባ የሚለው ህዝቡ ሱካር እንዳየ ጉንዳን አንድ ላይ ለመታጀብ። እኔ እንግዲህ እንደዚህ ያለው ኑሮ ሰልችቶኛል። እህል በቀርባባ እንቁላል በወታቦ የሚገዛበት ሀገር ገጠር ሰፊ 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 ሜዳ፣ ተራራ፣ ሸንተረር የሚታይበት ንጹሕ አየር የሚተነፈስበት ሀገር ነው የማይሰለቸኝ ለእኔ
እና የማይሰለቸኝንም አግኝቻለሁ ነው ምልህ። ለትንሽ ጊዜ ሁለቱም ዝም ይላሉ።
ነገ እንግዲህ ማለድ ብለን መነሳት አለብን
ይጠይቃቸዋል አደፍርስ።
ምን አስቸኮለን? ሞቅ ሲል እንወጣለን። የሚያስቸኩልም ነገር የለም።
ዝም ይላሉ እንደገና ሁለቱም ለትንሽ ጊዜ።
አስለፈለፍከኝ እኮ አንተ ልጅ፣ ውዴታዬን አወክና።
ቆም እንደማለት ይሉና
እስኪ ልሰናበታት አሰጋሽን፣ በሌሊት ሀጅ ነች መሰለኝ።
ወጣ ካሉ በኋላ
አንተም ብትሰናበታት አይከፋም።
ወደ እህታቸው እልፍኝ ያመራሉ። እሁድ ዕለት ከቤተ ክርስቲያን መልስ ወደ ዋርካው ጥላ ሲያመሩ፣ ስሚኝ ፍሬዋ፣ ጋሼ ጥሶ የሚያመጣው የባህል ተጠየቅ ሁሉ ሳይገባኝ ቀርቶ አይምሰልሽ። በየጊዜው ስንከራከር የምትሰሚው ይወተውታታል አደፍርስ። እንዲሁ ስትከራከር ነው የሚመሽልህ በየጊዜው። እኔ የምለው እኮ ከገባ ታዲያ ለምን አይገባህም? ለምን መልሰ መልሰ ያንኑን አንዱን ነገር ታመጣዋለህ? አንዱን ነገር ምን ማለትሽ ነው? አንዱን ነገር እኔ የማመጣው አንድ ነገር ብቻ አይደለም፣ ብዙ ነገር ነው እምልህ። ስለ ባህላችን፣ ስለ ሕጋችን፣ ስለ ሌላው አሁን ለምሳሌ ኢትዮጵያ የነበሩ አሉ ይመጣሉ ብላ ስለምታምንባቸው መሪዎችና ጀግናዎች፣ ጻድቃንና ሰማዕታት ከኔም ይሁን ከአባዬ ጋር ስንት ስንት ጊዜ ነው የተከራከርከው? ነበሩ ስለሚባሉት መቼም አሁን ቢሆን የማውቀው ነገር የለኝም። ይመጣሉ ስለሚባሉትም ላማለኝ በሰማይ ላማለኝ። እንዴ እንዴት ነው በሰማይ ላማለኝ ይሆናል? ደግሞስ ስለነበሩት እንዴት አታውቅም? ባይሆን እያወቅህ አላምንም ወይም አልቀበልም በል እንጂ ጨርሰህ አላውቅም የምትለው ነገር እኮ አልስማማም። እንኳን እንዳንተ ብዙ የተማርከው እኔም አውቃለሁ እላለሁ እኮ። ከመሪዎች ውስጥ እንደ ዘርዓ ያዕቆብ እንደ አምደ ጽዮን ያሉትን፣ ከጀግኖች እንደ ልዑል ራስ መኮንን፣ ራስ ጎበና፣ ደጃች ባልቻ፣ ራስ አሉላ፣ ከጻድቃን እንደ አቡነ ተክለ ሃይማኖት፣ እንደ ቅዱስ ክርስቶስ ሰምራ፣ ከሰማዕታት እንደ ቴዎድሮስ፣ እንደ ዮሐንስ አይነቶቹ ማለትሽ ይሆናል ምናልባት።
ምን እኔ ብቻ አንተም ማለትህ ይሁን እንጂ በተዘረዘሩት በአብዛኛዎቹም መስኮች እኮ ቢሆን በሌላው ክፍለ ዓለም በጊዜያቸው ከነበሩት ባለ ታሪኮች የሚያንሱ አይደሉም።
አባ ዮሐንስ፣ አቶ ጥሶ፣ አቶ ወልዱ፣ ወይዘሮ አከላትና በላይ ሆነው እየተጨዋወቱ ወደ ዋርካው ስር ይመጣሉ። ዛሬ ለትምህርት ቤት ማሰሪያ የሚያስፈልገውን ገንዘብ ለማዋጣት ባቀዱት መሰረት የሁለተኛው ትልቅ ስብሰባቸው ቀን መሆኑ ነው። ፍሬዋና አደፍርስ ቀደም ብለው ስፍራ በመያዝ ክርክራቸውን እንደቀጠሉ ይደርሳሉ። ለምሳሌ አቡነ ተክለ ሃይማኖትን ጻድቅ ሊያሰኛቸው የቻለው ምንድን ነው? ደብረ ሊባኖስን አቅንተው ገዳም ስላደረጉ? እምልሽ ምን ሰርተዋል? እስከዚህ በሳት ተቃጠሉ፣ በአናብስት ተቆራረጡ፣ ታሰሩ፣ ተገረፉ፣ ተሰቀሉ። ምን ሰርተዋል እስከዚህ ሊያስታውቃቸው የቻለ? እያለ በረጅሙ ይዞታል አደፍርስ።
የወጣቶች ነገር ደግሞ አቡነ ተክለ ሃይማኖትን ምን አደረጉ ይሆን የምትሉት
እያሉ ይጠጋሉ አባ ዮሐንስ። ምን አደረጉ እንላለን? ምንም አላረጉ ነው የምለው እኔ በበኩሌ ይመልሳል አደፍርስ።
እውነትህን ነው። ሃይማኖትን የሚያበላሽ አገርን ከወገን የሚበድል ምንም ያደረጉት ነገር የለም።
ጻድቅስ የሚያሰኝ ታቦት የሚያስቀርጽ ምን ነገር ሰርተዋል?
እንዴት ነው ጻድቅነታቸውን ትጠራጠራለህ ልበል ይሆን?
አሁን እጠራጠራለሁ።
ጸላኤ ሰናት መጠጋት ጸላኤ ሰናት ቢቀርብህ ነው ወዳጄ። ተክለ ሃይማኖት የጻድቅ ጻድቅ ናቸው። እንዴታ ጥርጥር ሊገባ አይገባም። ሞቶሎሚን የመሰለ የወላሙ አረመኔ ንጉሥ ወደ በጎ ምግባር መልሰው አስተምረውና አጥምቀው ክርስቲያን ያደረጉ 7 ዓመታት ሙሉ በአንድ እግራቸው ቆመው ስለ ሀገር ስለ ሕዝብ ሲጸልዩ የቆሙበት እግር እስከ መቆረጥ የደረሰ 6 ክንፎች እስከ ማብቀል ድረስ ክብር የተሰጣቸው ጻድቅ ናቸው እንጂ የኔ ልጅ ከሳቸው የበለጠ ጻድቅ ሊመጣ።
እኔም ብለው ስለ ክርስቶስ ሲሉ የተሰቃዩ ስቃይ የለም ነው።
ስቃይ በቆዳ እየተጠቀለሉ ገደል ከመወርወር ባህር ውስጥ ከመጣል የበለጠ መሰቃየት አለ እንዳትለኝ።
ተክለ ሃይማኖት ተገለዋል፣ ተወርውረዋል፣ ከባህር ተጥለዋል ነው የሚሉኝ።
እንዴታ ከተጣሉበትም ሁሉ ምንም ሳይሆኑ ወጥተዋል። ኋላ መቶሎሚን በየትኛው ጦር ሰራዊታቸው አሸነፉት መሰለ?
6 ክንፎችም አውጥተው ነበር ነው የሚሉኝ ከቅድስናቸው የተነሳ።
እንዴታ የተቆረጠ እግራቸው ላይ ቁርጭምጭሚታቸው ገደማ የበቀለላቸው ክንፍ ሳይቆጠር
ከሱ 8 መሆኑ ነው እንግዲህ።
አይ ገድላቸው ላይ 8 አይልም 6 ነው። እየምስላቸው ላይ ግን በግልጽ ልታየው ትችላለህ። በእርግጥ የእግራቸው ክንፍ አጎጥጉጦ ይታያል።
ጋሼ ጥሶስ ምን ነው ዝም አልክ? ምንድን ነው የአንተ አስተያየት?
እንዲህ አይነቱን ነገር ከዚህ ቀደም የተወያየንበት መስሎኛል። ምናልባት እንጃ ከፍሬዋ ጋር ይሆን? በጠቅላላው ተነጋግረንበታል ከኔም ጋር። ስለ አቡነ ገብረ መንፈስ ቅዱስ አልተነጋገርንም ከአንተ ጋር። በተለይ ስለሳቸው አልተነጋገርንም። ግብፃዊ መሆናቸውን ግን አውቃለሁ። ግብፃዊስ ግብፃዊ ናቸው ብቻ ቢሆንም በመላ ኢትዮጵያ የታወቁ ጻድቅ ናቸው። አቦ የሚሏቸው አይደሉም? አዎ፣ አቦም አቡነ ገብረ ሕይወትም አቡነ ጻድቁም አቡነ ገብረ መንፈስ ቅዱስም ይሏቸዋል። የሀገራችን ጻድቃን መቼ አነሱንና ነው ታዲያ ካሉ ማለቴ ነው በሰው አገር ጻድቃን የምናምነው? ካሉ አትበል ወዳጄ፣ ሞልተዋል። እነ አቡነ ዘና ማርቆስ፣ እነ አቡነ መልክዐ ጼዴቅ፣ እነ ወለተ ጴጥሮስ፣ እነ ዘርአ ብሩክ፣ እነ ተክለ አልፋ፣ እነ ሐራ ድንግል፣ እነ መብዓ ጽዮን፣ እነ አቡነ ፊልጶስ፣ እነ አቡነ ተክለ ሐዋርያት፣ እነ አቡነ ሳሙኤል ዘዋሊ፣ እነ ቅድስት ማሙዝ፣ እነ አቡነ ዘርአ አብርሃም፣ እነ አቡነ አብየ እግዚኦ፣ እሺ እሺ እሺ፣ ብዙ ናቸው ማለት ነው። በጣም እንጂ ብዙ ናቸው። ፈጣሪ ይክበር ይመስገን። ሸዋዎች መሆን አለባቸው መቼም እነዚህ ሁሉ ቅዱሳን ሸዋዎች። ሸዋ፣ ግብፅ፣ እስቁንጥንያ፣ ሮም አይልም ቅድስና። እንደ እንጉዳይ ነው የእግዚአብሔር ጸጋ በወረደበት ቦታ ሁሉ የሚበቅሉት። እምለው ኢትዮጵያውያኑ ጻድቃን እነሱም ቢሆኑ ከጎጃም፣ ከተጉለት፣ ከበጌ ምድር፣ ከደብረ ቢዘን፣ ከትግሬ፣ ከድፍን ኢትዮጵያ ናቸው። ለምሳሌ ከወሎ፣ ከአሩሲ፣ ከባሌ የሉባቸውም። አይ ከድፍን ኢትዮጵያ ናቸው እኮ ብያለሁ። ከድፍን ኢትዮጵያ ከአንድ ቦታ መርጋት የለባቸውም ጻድቃን ሲባሉ። ለምሳሌ አቡነ ተክለ ሃይማኖት ድፍን ኢትዮጵያን በመዘዋወር ወንጌልን አስተምረዋል። እዚህ ላይ መቼም አባ ዮሐንስ ቅዱሳን ሲሉ የክርስትና ሃይማኖት ተከታዮችን ብቻ አይመስለኝም። ማለት እስላሞችም ቢሆኑ በአንድ ፈጣሪ የሚያመልኩ ስለሆኑ የእግዚአብሔርን ጥሪ እየተከተሉ ቅዱሳን አሏቸው። ጣልቃ ይገባሉ አቶ ጥሶ። እንዴታ ሞልተዋቸዋል። እንደ ሼህ ከድር አይነቱ ለምሳሌ ከወሎ ያብራራሉ አባ ዮሐንስ። ቀይ ገደልስ ማን ነው ስማቸው? ጌታው ሼህ ሁሴን፣ ባሌ ደግሞ ሌላ ሼህ ሁሴን፣ አሩሲ ደግሞ እንዲሁ ሌላ ሼህ ኑረ ሁሴን ሞልተውባቸዋል። ይቀጥላሉ አቶ ጥሶ። ስለዚህ ብቻ በጠቅላላው ሞልተውናል ማለት ነው ጻድቃን በኢትዮጵያ። ያመቻቻል አደፍርስ። እንዴታ እንዴታ ሞልተውናል እያሉ ይስፋፋሉ አባ ዮሐንስ። ለምንድን ነው ታዲያ አቡነ አረጋዊ፣ አባ ሊባኖስ፣ አባ ገሪማ፣ ቅዱስ ጊዮርጊስ፣ ቅዱስ እስጢፋኖስ የምንለው? ግብፃውያኑ ሶራውያኑ ምን ያደርጉልናል? ለምን የራሳችንን ብቻ አይበቁንም? ቅዱሳንና ሰማዕታቱን አደባለካቸው። ብቻ ቢሆንም ጻድቃንና ሰማዕታት ለመሆን ጊዜና ቦታ አይወስነውም ያልኩ ይመስለኛል። ይመልሳሉ አባ። ስለ አቡነ ገብረ መንፈስ ቅዱስ ጀምረን ነበር ቅድም። ረጋ ባለ አንደበት ያስረዳሉ አቶ ጥሱ። ግብፃዊ ናቸው ብለናል። በኢትዮጵያ የታወቁ ጻድቅ ናቸው ብለናል። ገድላቸው እንደሚያካትተው ሲወለዱ አንስተው የእናታቸውን ጡት አልቀመሱም ይባላል። ለመወለድም እንኳን የበቁት የአባታቸው ርስሐት ከቄጠማ ላይ ፈሶ ኖሮ እናቲቱ እንደ መተከዝ ብለው ቄጠማውን ቆርጠው ስለመጠጡት ጽንስ ሆኖ ነው ይባላል። ጋሼ ጥሶ አንዳንዴ ብረር ብረር የሚያሳይ ነገር ደግሞ እንዴት በአፍ የገባ ነገር ማህፀን ገብቶ ተጸንቶ ሰው ሆኖ ተወለደ ብለህ ታወራኛለህ? ኢየሱስ ማርያምን የወለደችው በድንግልና አይደለም? ቢሆንስ የእሷ ይሻላል። የመንፈስ ቅዱስ ኃይል የእምነት ጉዳይ ነው። እንግዲያው የአቦም ጽንሰት የእምነት ጉዳይ ነው። ደግሞም ሲወለዱ ጀምሮ የእናታቸውን ጡት አልቀመሱም። ይቀጥላል አደፍርስ። ምን ነው ለምን ያስገርመሃል ይሄ? ስንቶች ናቸው የዛሬዎቹ እንኳን ልጆች በፍየል ወተት፣ በላም ወተት፣ በዱቄት ወተት የሚያድጉት? ምናልባት በፍየል ወተት አድገው ይሆናል። ትቋቋመዋለች ፍሬዋ ታዳምጥ ታዳምጥና ዝቋላ የተባለውንም የሰጣን ቦታ ለራሳቸው ለማድረግ በራሳቸው ተደፍተው ብዙ ዘመን ጸልየዋል። ከርኅራኄያቸው ብዛት የተነሳ አንድ የተጠማ ሞራ ቢመጣ ዓይናቸውን ሰጥተውታል። በእጃቸው ይዟት የነበረች ጭራ ግን አንድ ዝንብ መግደሏን በመመስከሯ ለሞታቸው ምክንያት ሆናባቸዋለች።
አናብስትን፣ አናብርትን፣ መባረቅትን ለማዘዝ በቅተዋል። አቡየ ጻዲቁ አቡየ ጻዲቁ ገደል እንዳከርማ የሚሰነጥቁ በዘንጋቸው ወቅተው ጠበልም ያፈልቁ ሲባልላቸው ይኖራል። ይኸው እስከ ዛሬም ድንቁርናና እውቀት ብሎ ነገር። የሚገርመኝ እኮ የተቃራኒው ብዛት። ጠበል ሊያፈልቁ ሲችሉ አይናቸውን ላሞራው መስጠት፣ በአንድ ዝንብ ሞት ምክንያት እሳቸው እንዲሞቱ መፍረድ፣ ጭራዋ ደግሞ ከፈረስ ላይ የተቆረጠ መሆን አለበት መቼም።
ሳይቆረጥም አንዳንዱ ተነቅሎ የተበጀ ሊሆን ይችላል ትናገራለች ፍሬዋ።
ከብቃታቸው የተነሳ ከእግዚአብሔር የተሰጣቸውም ሊሆን ይችላል
ይመክታሉ አባ።
ብቻ ያም ሆነ ይህ በአንተ አስተያየት አደፍርስ ከየትም ይምጡ እድለኛ ሆነህ ብቻ ይምጡልህ። ኃያላን አውሬዎችን አዘው ከስልጣናቸው ስር የሚያውሉ፣ መብረቅን ያህል ቁጣ ተቆጣጥረው ለጠላት መመከቻ የሚያደርጉ፣ ለሕይወት ከመሳሳታቸው የተነሳ የዝንብን ሕይወት እንኳን ቢሆን ለማሳለፍ የማይፈቅዱ የማይሹ፣ ከርኅራኄነታቸውና ከደግነታቸው የተነሳ ለተፈጥሮ ጓደኛቸው ብቻ ሳይሆን ለአሞራ እንኳን ዓይናቸውን የሚሰጡ እንዲህ ያሉ ጻድቅ ቢኖርህ አትወድም?
እንዲኖሩኝ መፈለግና የሌለኝ መሆን የተለያዩ ነገሮች ናቸው።
አንድ ጊዜ ደግሞ ከሞቱ በኋላ ስለት የቀረበላቸውን አውራ ዶሮ አንድ አቃቢ እርድ አድርጎ በልቶባቸው ኖሮ ቄሶችና ዲያቆኖች ተሰብስበው ዶሮውን የሰረቀውን ሰው ለማግኘት ተጨንቀው ሳለ በተአምር አርዶ በላው ውቃቢ ሆድ ውስጥ እንዳለ ኩኩሉ ብሏል ይባላል። አውራ ዶሮው ታርዶ ተሰልቆ ሆድ ውስጥ የገባው አውራ ዶሮ እና ታዲያ ምድር ምንኛ በተሻሻለች፣ የሰው ልጅ ምንኛ በተቀራረበ እንደ አቡየ ጻዲቁ እውነትን ፈልፍለው የሚያወጡ ጻድቃን ቢፈጠሩ። አልተፈጠሩማ፣ አልተፈጠሩም። ያልተፈጠሩ አይምሰልህ አደፍርስ፣ ተፈጥረዋል፣
ወደፊትም ይፈጠራሉ። ዋናው ነገር ብቻ በእምነታችን ጸንቶ መገኘቱ ነው። ጻድቃን የትክክለኛ ኑሮ አርማዎቻችን ናቸው። የእውነተኝነት፣ የሩሩህነት፣ የመንፈሳዊ ኃይል፣ የሰው ልጅ ትልቅነት፣ የብዙ የብዙ ስብዕናችን።
የክርስቶስ ሰምራ አሁን ዋናው ልመናዋ ሰዎችን የሚያስተውን ሰይጣንን አስምራ ሁሉንም ሰው ለማጽደቅ ነበር። እና ታዲያ እግዚአብሔር ዲያብሎስ እሺ አይልሽም እንጂ እሺ ካለሽ ምን ቸገረኝ ብሎ ቃል ኪዳን ገብቶላት ከሲኦል አፋፍ ላይ ወጥታ ጠርተዋለች። ዲያብዬ ዳብዬ እያለች በማቆላመጥ። እሱ ግን ያለመደውን ፍቅራዊ አጠራሯን ሰምቶ በዓይኑ ለማየት ቀና ቢል መጥፎ ተግባሩ በሰውነቱ ስራ ተገልጾ በቅንድቡ ስቦ ሲኦል ጨምሯታል። ይቅር ባዩ አምላክ ግን ይህን ሁሉ ያይ ነበርና እባክህ ያቺ የዋህ ሴት ሲኦል ገብታለችና ሄደህ አውጣት ብሎ ሚካኤልን አዞላት ወዲያው ወጥታለች። ብዙም ነፍሳት እሷን ተከትለው ወጥተው ድነዋል። አቡነ ዘብሩክንም የሱስንዮስን ለማውገዝ በሄዱ ጊዜ መጽሐፍታቸውንና ኩስኩስታቸውን በአባይ ላይ አደራ ጥለው ቢሄዱ ምንም ሳይሆን ሲመለሱ አግኝተውታል። ከጻድቅነታቸውም ስፋት የተነሳ ሰማይና ምድርን ደግፎ የያዙትን የብሄሞትንና የሌዋታንን ጥርሶች ቆጥረው ወጥተዋል። ቅድስት ማሙዝ የምትባሏ ደግሞ ከቅድስናዋ ስፋት የተነሳ አምላክን ለምና ከሰንሰል የተሰራው ቤተ ክርስቲያኗ እስከ ምጽአት ድረስ እንዳይፈርስ ቃል ኪዳን ገብቶላታል። እስከ ዛሬ ድረስ እንዳጋደለ ይኖራል። Leaning Tower of Pisa ንም አለ በሉኝ። ጣልቃ ይገባል አደፍርስ። Leaning Tower Pisa አልወጣኝም። ይቀጥላሉ አባ። እንግዲህ ህዝቡ ተሰብስቧል። የመጣንበትን ጉዳይ ብንጀምር ይናገራሉ አቶ ጥሶ። የማሙዝ ቤተ ክርስቲያን እስከ ዛሬ እንዳጋደለ አለ ነው ያልኩህ። እስከ ዛሬ እስከ ዛሬ
እያሉ ወደ ህዝቡ መሃል ይገባሉ አባ።